TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም።
ተመልከቱ፣ ዱቄት የነበረ TPLF፣ በአየር ላይ የተበተነ ዱቄት የሆነ እንዴት በስምንት ግንባር፣ ስምንት ግንባር ቀላል እንዳይመስላችሁ፣ በስምንት ግንባር ጦርነት።
በትግራይ አካባቢ እንደተባለው በስምንት group የተደራጀ፣ በስምንት የሽፍታው አመራሮች ስምንት ቦታ ተከፍለው በአንድ ጊዜ ዘመቻ ተካሂዶባቸዋል። እነሱን ለመደምሰስ ማለት ነው።
TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው።
በ3 ወር ያስወገድነው ጁንታ ወደ ሽምቅና አርሶ አደር ጋር ተመሳስሎ ከቦታ ቦታ መሽሎክሎክ ሲጀምር ግን 3 ወርም ልናጠፋው አልቻልንም። የሚታየን ጠላት ማጥፋትና ተደብቆ የሚመሳሰል ጠላትን ማጥፋት አንድና ያው አይደሉም። አስቸጋሪና አታካች ናቸው። ባለፉት 3 ቀናት እጅግ ሰፋፊ ኦፕሬሽኖች አድርገን የህዝቦቻችንን ጠላቶች በከፍተኛ ደረጃ የማዳከም ስራ ሰርተናል።
የኤርትራ መንግስት ማየት የሚፈልገው ትግራይ የምትባለዋን የኢትዮጵያን ክልል ተዳክማ ማየት ነው። ሰሜን እዙ እንዲፈርስ ነው የሚፈልገው። ያ ሁሉ የጦርነት፣ ያ ሁሉ መሳሪያ ክምችት ከዛ በጣም tension ካለበት ቦታ የኤርትራ መንግስት እንዲጠፋለት ይፈልጋል። ኦሮሞን እየጠላ፣ ኦሮሞን እየገለለ ወይንም ኦሮሞን እየናቀ ውስጡ ኢትዮጵያዊነት እንዳለ የሚሰማው ሰው ተሳስቷል። አማራነትን ብቻ የሚያንጸባርቅ ኢትዮጵያዊነት እሱ ኢትዮጵያዊነት አይደለም፣ ብሔርተኝነት ነው። ኢትዮጵያዊነት ዜግነት እንጂ ኢትዮጵያዊነት ማንነት አይደለም። አማራነትን የሚያገል፣ ኦሮሞነትን የሚያገል፣ ትግሬነትን የሚያገል ኢትዮጵያዊነት መቼም አይኖርም።
ኢትዮጵያ አሁን ባለችበት ሁኔታ ከሱዳን ጋር ለመዋጋት ብዙ ችግር አለባት። ለሁለታችንም አያስፈልገንም። በሰላም በንግግር መፍታት ነው የሚሻለው።
እኛ ሁለታችን የሱዳን ወንድሞቻችንና እኛ በጋራ ሆነን ይህን ሶስተኛ ወገን ለማውጣት ጥረት ይደረጋል እና ከነሱ ጋር ጦርነት አንፈልግም። ነገር ግን ዝግጁ አይደለንም ማለት አይደለም። ኢትዮጵያን ለመከላከል እኛ የኢትዮጵያ ሰራዊት፣ የኢትዮጵያ መከላከያ ሰራዊት ዝግጁ ነው ምንጊዜም።
ኢትዮጵያ አሁን ባለችበት ሁኔታ ከሱዳን ጋር ለመዋጋት ብዙ ችግር አለባት። ለሁለታችንም አያስፈልገንም። በሰላም በንግግር መፍታት ነው የሚሻለው።
መግለጫውን ስሙት። አንዱ ከአንዱ ጋር ይጋጫል። የምትሰሙት ነገር ስትሰሙ surprise አላደረጋችሁ? ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። መግቢያ ላይ የተወሳሰኑ highlight ኦች አይታችኋልና ከትላንትና ወዲያ የባጫ ደበሌን መግለጫ ከሰማው በኋላ በጣም ብዙ ነገሮች ወደ ውስጥ የተመላለሱና መግቢያ ላይ ያያችኋቸው የተቆራረጡ ነገሮች ለየአንዳንዱ አንዳንድ በጣም አሳማኝ የሆኑ እውነቶችን እነግራችኋለሁ። እርግጠኛ ነኝ ምናልባት ይህንን ቪዲዮ የምትመለከቱ የተለያየ ፓርቲ ልትደግፉ የምትችሉ የተለያየ አይነት አቋም ያላችሁ ናችሁና የሁላችሁንም አቋም respect አደርጋለሁ። በጣም ነው respect የማደርገው። ያመናችሁበትን፣ ይጠቅማል ያላችሁትን፣ በተለይ ደግሞ ለሀገር ይጠቅማል የሚባለውን ነገር መደገፋችሁ፣ መናገራችሁ፣ ሀሳብ ማቅረባችሁ ነውር ነው ብዬ አላምንም። እኔ በሀሳብ አምናለሁ። ስለማምን ነው ሀሳቤንም በነፃነት የማደርገው ማለት ነው። ነገር ግን ውስጣችንን መስማት ደግሞ በጣም አሪፍ ነው። ኢትዮጵያዊነት ማለት፣ የኢትዮጵያዊነት ስሜት ማለት ሽናሻውም፣ ስልጤውም፣ አፋሩም፣ ደቡቡም፣ ምዕራቡም፣ ምስራቁም፣ ኦሮሞውም፣ አማራውም፣ ትግሬውም፣ ክርስቲያኑም፣ ሙስሊሙም የትኛውም ሲበደል እኩል የሚጮህ ማንነት፣ እኩል የሚያመዛዝን ማንነት ኢትዮጵያዊነት ማንነት ነው።
የኦሮሞ ፎቢያ ሰው እያራመደ ኦሮሞን እየጠላ፣ ኦሮሞን እየገለለ ወይንም ኦሮሞን እየናቀ ውስጡ ኢትዮጵያዊነት እንዳለ የሚሰማው ሰው ተሳስቷል። ወደድንም ጠላንም ኢትዮጵያዊን ኢትዮጵያዊ የሚያሰኘው እኩልነት፣ እኩል መብት የመናገር ቢሆን፣ የመግዛት ቢሆን፣ የመሸጥ ቢሆን፣ የመግባት ቢሆን፣ የመውጣት ቢሆን እኩል መብት፣ ኢትዮጵያዊነትን የሚያንጸባርቅ እኩል ማንነት፣ እኩል ብሔርተኝነት ቢሆን፣ የትኛውም እኩል መገለጫ ሲኖረው ያ ኢትዮጵያዊነት ነው። አማራነትን ብቻ የሚያንጸባርቅ ኢትዮጵያዊነት እሱ ኢትዮጵያዊነት አይደለም፣ ብሔርተኝነት ነው። ዘረኝነትም አልለውም እኔ። ብዙዎቻችን ዘረኛ ዘረኛ እንላለን። ይሄ ስለ ዘር አይደለም የምናወራው፣ ስለ ብሔር ነው። በዘር ከተነሳ ሁላችንም ዘራችን የሰው ዘር ነው። ለኛ ዘረኝነት አይሰራም። እኛ ውስጥ ያለው ብሔርተኝነት ነው። ዘረኝነት በነጭ color ና በጥቁር አይነት color የሚገለጸው እሱ ዘረኝነት ይባላል። ነጭ ቀለም ያላቸው ጥቁሮችን ሲያገሉ ያ ዘረኝነት ነው። በእኛ በኢትዮጵያውያን መካከል ግን ያለው ዘረኝነት ሳይሆን ብሔርተኝነት ነው። ጭፍን ብሔርተኝነት። ስለዚህ ዘረኝነት እያላችሁም አታውሩ። እኛ መካከል ያለው ጭፍን ብሔርተኝነት ነው። ስለዚህ ስልጤነትን ብቻ የሚያጎላ ብሔርተኝነት ኢትዮጵያዊነት አይደለም። ጉምዝን ብቻ የሚያጎላ ኢትዮጵያዊነት ብሔርተኝነት እንጂ ኢትዮጵያዊነት አይደለም። ኢትዮጵያዊ ማለት ሀገር ውስጥ የተወለደን ያደገን ማንም ይሁን ማንንም እኩል የሚይዝ፣ ሲበደል እኩል የሚጮህለት፣ ሲገደል እኩል የሚያለቅስለት ያ የኢትዮጵያዊነት ማንነት ነው። ኢትዮጵያዊነት። ሌላኛው ሁላችንም ኢትዮጵያዊ የሚባል ዜግነት ሲኖረን ኦሮሞ የሚባል ብሔር አለን፣ አማራ የሚባል ብሔር አለን፣ ትግሬ የሚባል ብሔር አለን፣ ሽናሻ የሚባል ብሔር አለን። ደቡብ በጣም ብዙ ብሔሮች አሉ። ያ ብሔር ነው። ያ ብሔር ውበት የሚኖረው ኢትዮጵያ በሚባል ዜግነት ውስጥ ነው። ኢትዮጵያዊነት ዜግነት እንጂ ኢትዮጵያዊነት ማንነት አይደለም። ብዙዎቻችሁ ኢትዮጵያዊነቴ ማንነቴ ምናምን፣ እኔም ብዬ አውቃለሁ። ኢትዮጵያዊነት ማንነት አይደለም። ኢትዮጵያዊነት ዜግነት ነው። ማንነታችን በብሔራችን ውስጥ የሚገለጠው እኛነታችን እንዲከበርልን የምንፈልገው፣ እንዲወደድልን የምንፈልገው፣ እኩል መብት እንዲያዝልን የምንፈልገው ብሔራችን ነው። ብሔርተኝነት ይጥፋ የሚሉ ሰዎች ምናልባት የሀገራችንንም ነባራዊ ሁኔታ ካለማወቅ ኦሮሞነትን አጥፍተህ አትጨርሰው፣ አማራነትን አጥፍተህ አትጨርሰው፣ ትግሬነትን ወይንም ሌላነትን አጥፍተህ አትጨርሰው። ክርስትናን እስልምናን ማንም አጥፍቶ እንደማይጨርስ ማለት ነው። ብሔርን ደብዛውን አታጠፉትም። በብሔር ውስጥ ግን ማንነታችንን ባገኘንበት ብሔር ውስጥ ግን ኢትዮጵያዊ ዜግነታችንን ማጉላት ከቻልን፣ አንድነታችንን መጠበቅ ከቻልን፣ እኩል ማልቀስ ከቻልን ንጹህ ኢትዮጵያዊ ነን ማለት ነው። እንግዲህ ይሄንን ካልኩኝ አማራነትን የሚያገል፣ ኦሮሞነትን የሚያገል፣ ትግሬነትን የሚያገል ኢትዮጵያዊነት መቼም አይኖርም። መቼም። ዛሬ ብዙ ሰዎች ለመታገል ጫካ የገቡት፣ ጫካ ሆኖ የሚታገሉት በኢትዮጵያዊነት ውስጥ መገኛቸውን ኦሮሞነትን፣ መገኛቸውን አማርነትን፣ መገኛቸውን ትግሬነትን ስለሚፈልጉት ነው። መናቅ አይፈልጉም። በዛ ክልላቸው ራሳቸውን በራሳቸው እያስተዳደሩ የራሳቸውን ሰዎች አምጥተው በራሳቸው በነፃነት በህብረት መኖርን ይፈልጋሉ። ኢትዮጵያዊነት ለእኔ ይሄ ነው። ኢትዮጵያዊነት አንድን ሃይማኖት፣ አንድን ብሔር፣ አንድን ማንነት ብቻ ተቀበል የሚለኝ ለእኔ ያ ኢትዮጵያዊነት አይደለም። አንድ ሰው መጥቶ ኢትዮጵያዊነት ኦሮሞነት ብቻ ነው፣ ኦሮሞን ትቀበላለህ፣ ባንዲራችን ይሄ ነው ቢለኝ ያ ለእኔ ኢትዮጵያዊነት አይደለም። ያ የኢትዮጵያዊነት ዜግነት አይደለም። ትግሬም ልክ እንደዛው፣ ሽናሻውም ስልጤውም ልክ እንደዛው ማለት ነው። እንግዲህ መግቢያ ላይ እንዳሳየኋችሁ በጣም ብዙ ነገሮች surprise አድርገውኛል። ለእኔ ኢትዮጵያዊነት ይሄ ነው። ታዲያ ይሄ ከሆነ ኢትዮጵያዊነት ባጫ ደበሌ ይሄንን ኢትዮጵያዊነት ደብዛ በአንድ ክልል ላይ የሚያጠፋ እጅግ በጣም እጅግ በጣም በሚያሳዝን በንቀት አንድን ክልል ብቻ ይሄ ነገር ነገ ኦሮሚያ ላይ ላለመቀጠሉ ምንም ዋስትና የለም። ምክንያቱም መግለጫውን ሰምታችሁታል። ሙሉ መግለጫውን አልደግመውም። ከመግለጫው ላይ ግን መግቢያ ላይ የሰማሁት ነገር በጣም surprise አድርጎኛል። ስለ ሱዳን የተናገረው ከሱዳን ተነስቼ አንድ ሁለት ነገር ተናግሬ ከዛ በመንግስት ደረጃ የሚዋሹ ውሸቶችን ለሀገር የማይጠቅሙ ውሸቶችን በማስረጃ አቀርብላችኋለሁ። እስቲ መጀመሪያ ከሱዳን ጋር ሊኖረን ስለሚችለው ነገር ባጫ ደበሌ ምን አለ? ስሙት። እንደዚህ ነው ያለው።
እኛ ከሱዳን ጋር ጦርነት አናደርግም። ምክንያቱም ጦርነቱ ምንም አያደርግልንም። አሁን ሱዳኖች የያዙትን መሬት በንግግር መጨረስ ይቻላል። እምነታችንም እሱ ነው። ስንት ጊዜ ነው በመሬት ችግር ዘራፍ ብለን ተዋግተን ወጣቶች የምናስጨርሰው? በቀላሉ ፍርድ ቤት ሄደህ እኮ መፍታት ትችላለህ።
ተመልከቱ። ባጫ ከሱዳን ጋር የሚኖረንን ግንኙነት ሲያስበው ለመሬት ብለን አንዋጋም። ጥሩ ነው። ስትራቴጂም ከሆነ በጣም አሪፍ። ሚዲያ ላይ ወጥተን አንደነፋም፣ ውስጥ ለውስጥ እንሰራለን። ግን ከሱዳን ጋር ወንድም ህዝብ ነው፣ በድርድር እንጨርሳለን የሚለውን በግርድፉ ልውሰደው። ልብ በሉ፣ ሱዳን ያልወሰደችው ነገር የለም፣ ያላደረገችው ነገር የለም። መሬት ተወስዷል፣ ተዘርፈናል፣ በጣም እየተስፋፉ ነው። ወደ ድንበር በቃ በጣም ስትራቴጂ የሚባሉ ቦታዎችን እየወሰዱ ነው። ይሄንን ሁሉ ላደረገችው ሱዳን ምንም አይነት react አለማድረግ ምናልባት የወታደራዊ አቅም ጉዳይ ሊሆን ይችላል። ደግሞ ሰላማዊ መንገድ መምረጥም ሊሆን ይችላል። የገረመኝ እዚህ ላይ ነው። የሱዳንን ህዝብና የሱዳንን መንግስት ይሄን ያህል አክብረው ለብዙ ዘመን እንደ ጠላት እየተያየን በጣም ብዙ ጊዜ ከመንግስቱ ኃይለማርያም ጀምሮ ድንበር ላይ እንዲህ እየተፋጠጥን ለኖረን ሀገርና ህዝብ በድርድር በስምምነት በዓለም አቀፍ ህግ እናደርጋለን የሚለን ባጫ ቅድም እንደነገርኳችሁ መግቢያዬ ላይ ኢትዮጵያዊነት ዜግነት ላለው፣ ትግሬ ማንነት ላለው ለትግራይ ክልል ህዝብና ለትግራይ ክልላዊ መንግስት መደራደርን እነዚህ ድንበር ወስደው ነው፣ መሬት ወስደው ነው፣ ገፍተውን ነው ለመደራደር እነ ባጫ ልባቸውን ክፍት ያደረጉት። ትግራይ ደግሞ ድንበር አልወሰዱ። የፌዴራል መንግስቱ ታክስ ይሰበስባል፣ በጀት ይመድባል፣ ከዛ የሚገኘውን ገንዘብ ይወስዳል። በፌዴራል ደረጃ ወርቅ ኤክስፖርት ይደረጋል፣ ማር ኤክስፖርት ይደረጋል፣ ልብሶች ይመረታሉ። በጣም ብዙ ጥቅሞች ከሚያገኝበት ክልል ከክልሉ መንግስት ጋራ መሰረታዊ የሚባሉ ነገሮች ለሀገር የሚጠቅሙ አብዛኛዎቻችሁ እዚህ ውስጥ ምን ነበረ እስቲ በአደባባይ እንደ ፓርቲ ምን ነበረ እስቲ ስምምነት የቀረበው ለኢትዮጵያ ሕዝብ? እስቲ ምን ነበር ስምምነቱ? የኢትዮጵያ ሕዝብ ምን ነበረ? በፓርቲ ደረጃ ምን ነበር የተስማሙት? አብዛኛዎቻችን አናቅም። ምን ነበር የሚያጣላቸው? የትግራይ መንግስትና የፌዴራል መንግስቱ እሰጥ አገባ ውስጥ የገቡት፣ የቃላት ነገር ውስጥ የገቡት መሰረታዊው ነገር ምንድን ነው? ለኢትዮጵያ የሚጠቅም ነው ወይስ የሚጎዳ ነው? የሚያፈርሰን ነው ወይስ ምንድን ነው? በኢኮኖሚ ደረጃ የሚያደቀን ነው ወይስ አሁን ላለንበት ምስቅልቅልቅልቅል የሚዳርገን ነበር? እስቲ ምን ነበረ? ጠቅላይ ሚኒስትሩ ድርድር አድርገን ነበር ይላሉ እና ኃይሌ ገብረስላሴ ማንም አላከንም እኛ ራሳችን እንሄድ ነው ይላሉ። ጠቅላይ ሚኒስትሩ እኔ አላኩም ብለው ነበር። የሆነ ሰዓት ላይ ደግሞ ልከናል አሉ። ምን ነበር ድርድሩ? ምን ነበር አልስማማ ያላቸው? ልብ በሉ። ባጫ ደበሌ በዚህን ያህል መጠን ለሱዳን ህዝብና ሰራዊት በዚህን ያህል ሲደራደር ቅድም ለነገርኳችሁ ኢትዮጵያ ለሚባል ዜግነት፣ ትግራይ ውስጥ ለሚገኝ ትግሬ ለሚባለው ማንነት ግን እንደ ጠላት ሀገር በጣም የገረመኝና ያሳቀኝ መግቢያዬም ላይ ነግሬያችኋለሁ። መከላከያችን ለፓርቲ አይደለም የቆመው አለ። ስሙት፣ ስሜት እንዲሰጣችሁ እንዲህ ነው ያለው።
አሁን ያለው የአብዮታዊ ዴሞክራሲ ሰራዊት አይደለም። አሁን ያለው ንጹህ የኢትዮጵያ ሰራዊት ነው። አሁን ያለው የማንኛውም ፓርቲ አገልጋይና ጥገኛ ያልሆነ የኢትዮጵያ ሰራዊት ነው።
አያችሁ፣ ይሄ መከላከያ ለፓርቲ አያገለግልም ካለ፣ ስለ ፓርቲ ካልሆነ የቆመው፣ እንዴት TPLF ለሚባል ፓርቲ እንዴት መከላከያ፣ እንዴት የአማራ ሚሊሻ፣ እንዴት የኤርትራ ወታደር፣ እንዴት ለአንድ ፓርቲ ይሄን ያህል ሰው ይሰለፋል? በጣም ገርሞኛል። ከጀርባው ምን ያህል እጅግ ስር የሰደደ ፖለቲካዊ፣ እጅግ ስር የሰደደ የዘር ጥላቻ፣ ዘርን የማጽዳት፣ ክልልን የማዳከም፣ የስልጣን የፖለቲካ ከፖለቲካም አልፎ ፍጹም ጥላቻ፣ በኤርትራ በኩል ደግሞ ቂም፣ የ20 ምናምን ዓመት ቂም፣ ያንን ለመወጣት አብይ እንደ አንድ ክልል ክልልን ከሆነ እንደ አንድ ክልል ምንድን ነው ተብሎ መሬት ድረስ ተወርዶ ይሄ ለምነናቸዋል፣ እንዲህ ብለናል፣ እንዲህ ሽማግሌ ልከናል አይደለም፣ ውሸት ነው። ለእኔና ለእናንተ የሚነገረን ነው። እሱ ሌላ አለው፣ ሌላ interest አለው። አብይ ፌዴራል መንግስቱ ለዘመናት ከኤርትራ ጋር የሚያደርጉት ስብስብ፣ ስብሰባ፣ ስምምነት፣ ውል በዚህ መልኩ እንዲፈታ እንጂ በድርድር እንዲፈታ አይፈልጉም። በድርድር እንዲፈታ ከሆነ ለዘመናት በቀሉን የያዘው የኤርትራ መንግስት አይስማማም። የኤርትራ መንግስት ማየት የሚፈልገው ትግራይ የምትባለዋን የኢትዮጵያን ክልል ተዳክማ ማየት ነው። ሰሜን እዙ እንዲፈርስ ነው የሚፈልገው። ያ ሁሉ የጦርነት ያ ሁሉ መሳሪያ ክምችት ከዛ በጣም tension ካለበት ቦታ የኤርትራ መንግስት እንዲጠፋለት ይፈልጋል። አብይም ይሄንን ይፈልጋል። ምክንያቱም ሁሉ መሳሪያ ያለው እዛ ነው ብሏል ቃል በቃል። ስለዚህ tension አለ። ይሄን tension መደምሰስ፣ ይሄን tension ማጥፋት እንጂ ፖለቲካ አይደለም። ዘርን ቂምን በኤርትራ በኩል አድርጎ ነው። አሁን ልብ በሉ። በ3 ሳምንት አለቀ የተባለው ጦርነት፣ በ3 ሳምንት ተጠናቀቀ የተባለው ጦርነት ስድስተኛው ወር ላይ በ8 ግንባሮች ጦርነት ገጥመናል አለ።
ስሙት፣ እንደዚህ ነው ያለው።
በትግራይ አካባቢ እንደተባለው በስምንት group የተደራጀ፣ በስምንት የሽፍታው አመራሮች ስምንት ቦታ ተከፍለው በአንድ ጊዜ ዘመቻ ተካሂዶባቸዋል። እነሱን ለመደምሰስ ማለት ነው።
ተመልከቱ። ዱቄት የነበረ TPLF፣ በአየር ላይ የተበተነ ዱቄት የሆነ እንዴት በስምንት ግንባር፣ ስምንት ግንባር ቀላል እንዳይመስላችሁ፣ በስምንት ግንባር ጦርነት። TPLF እኮ መጨረሻ ላይ ፓርቲ ነው፣ ሀገር አልሆኑ ፓርቲ ነው። TPLF ን የሚደግፍ ከ95% በላይ የትግራይ ህዝብ አለ። TPLF ውስጡ ነው፣ ደሜ ውስጥ ነው የሚል። ስለዚህ ይሄ የተገጠመው ጦርነትና የጦርነቱ ማብቂያ መጨረሻ የለውም። Unless አንድን ክልል ሙሉ ለሙሉ ያንን ብሔር ካልጠፋ በስተቀር፣ ያ ብሔር ካልወደመ በስተቀር መቼም ሰላም አይሆንም። መቼም። ፍርሃቴ ይሄ ነው። በጣም እፈራለሁ። በአንድ ወቅት ተይዘዋል፣ እንደዚህ ነው እንደዚህ ነው። መግለጫውን ስሙት። አንዱ ከአንዱ ጋር ይጋጫል። የምትሰሙት ነገር ስትሰሙ surprise አላደረጋችሁም? ተደምስሷል፣ ጠፍቷል፣ ምንም የለም የተባለን ቡድን በስምንት ቦታ እንደገና ጦርነት ገጥመናል። ምን ማለት ነው? ነገስ ሌላ ነገር አንሰማም? ይኸው በቃ መጨረሻ ነው። የዛሬ 5 ወር ሙሉ ለሙሉ ጦርነቱ በቃ ጥንቅቅ ብሎ ሁሉ ነገር ወደ ሰላማዊ ህይወት ተለውጧል የተባለው ክልል ምን ነው ዛሬ በስምንት ቦታ በሄሊኮፕተር፣ በሚሳኤል፣ በጀት፣ በድሮን፣ በእግረኛ እንዴት በስምንት ቦታ? ይሄ ማለት ሙሉ ክልሉ ላይ ህዝቡ ለውጊያ የተዘጋጀ፣ ውጊያ ላይ ያለ፣ እየተዋጋ ያለ ነው ማለት ነው። ስለዚህ ድንበር አልፎ ከሱዳን ጋር ይሄን ያህል መስማማት፣ ወጣት አናስጨርስም ከተባለ ለምን የሀገር ንብረት፣ የሀገር ንብረት፣ የሀገር ወጣት፣ መከላከያችን፣ በነዛም በኩል ወጣት እንዴት ዝም ብሎ እምሽክ ብሎ ይገደላል? በጣም ያሳፍራል። በጣምም ያሳዝናል። እኔ በጣም አዝኛለሁ። ሙሉውን ስትሰሙት የተጠና script ነው የሚመስለው። በንግግር የ TPLF ም ሰዎች ጫካ ሆነው የሚያረጉት ፕሮፓጋንዳ አለ። እነዚህም ወጥተው የሚያረጉት ፕሮፓጋንዳ አለ። ምንድን ነው የሚጠቅመን? በሁለቱም ወገን ይሄ ፕሮፓጋንዳ ወጣትን ከመጨረስ ውጪ፣ ወጣትን ከመደምሰስ ውጪ፣ ትውልድን ከማጥፋት ውጪ ምንድን ነው የሚጠቅመን? እውነት የ TPLF መንግስት የሱዳንን ያህል ለኢትዮጵያ አስግቶ ነው? የግብፅን ያህል ለኢትዮጵያ አስግቶ ነው? እውነት TPLF ከኤርትራ በላይ፣ ከሻዕቢያ በላይ፣ ከኢሳያስ በላይ ለኢትዮጵያ የሚያሰጋ ሆኖ ነው? እውነት የኤርትራ መንግስት ለገዛ ዜጎቹ፣ ለገዛ ወጣቶቹ፣ ለ30 ዓመት ባህር ሲበላቸው ለነበሩ፣ ትምህርት ላልተማሩ፣ ዩኒቨርሲቲ ለሌላቸው ወጣቶች ያልሆነ መንግስት እውነት ለኢትዮጵያ፣ እውነት ኢትዮጵያ ዜግነት ላለው አስቦ ኢሳያስ? በጣም ያሳዝናል። በጣም embarrassing ነው። Anyway፣ ባለን ወታደራዊ አቅም ሁሉ ተጠቅመን የተደመሰሰ ዱቄት ለሆነ ሰራዊት የኢትዮጵያ ያላትን አቅም ሁሉ ተጠቅመናል ማለት እየተዋጉ ያሉት በጣም ከብዙ የትግራይ ህዝብ ጋር ይሆን? መልሱን እናንተ ያዙት። እኔ ግን ገርሞኛል፣ አስደምሞኛልም፣ በጣምም አሳፍሮኛል። በጣም መጨረሻ ላይ ወርደን ወርደን ኢትዮጵያ ከጠዋት እስከ ማታ ስለ ጦርነት የሚወራባት ሀገር፣ ስለ ጦርነት ጉሰማ የሚጎሰምባት አገር መሆኑ በጣም አሳፍሮኛል፣ በጣምም አናዶኛል። ግን በቃ አንዳንዴ ዝም እንደምንል ያደርገናል። Anyway የተሰማኝን ስሜት እንደው ለታሪክ ላስቀምጠው ብዬ ነው። ነገ ሌላ እንሰማለን። እመኑኝ፣ ነገ ሌላ ታሪክ እንሰማለን። ስለሰማችሁኝ በጣም አመሰግናለሁ። ተስፍሽ ነኝ ከቴስት ኢንፎርሜሽን። Love you.